አይደለም ኩላሊት fail ተብዬ ይቅርና ግፊትና ስኳር አለብህ ስባል ራሱ ምን ያህል እንደተሰማኝ በጣም ነው የደነገጥኩት። ግራ ገባኝ፣ ደነገጥኩ። ሚይዘውን ጨብጠው ኩላሊት አዎ፣ እንዴ እንዴት በእግሬ ሰላም ሆኜ መጥቼ ገብቼ ያው አልጋ ላይ ተኝቼ በምን ምክንያት ነው የኩላሊቴ fail የሚሆነው? እኔ እኮ ጤነኛ ነኝ፣ ይኸው እንቀሳቀሳለሁ ብዬ ከአልጋ ወረድኩኝ።
እግዚአብሔር ይመስገን። ኤፍሬም እንዴት ነህ?
አለን። እንኳን አደረሰ።
እንኳን አብሮ አደረሰ። እንዴት ነበር በዓል? ቆንጆ ነበር?
ይመስገን ምንም አይልም። ያው ምንም አይልም። በዓልን ሕክምና ላይና መንገድ ላይ ነበርኩኝ። ይመስገን ደህና ነኝ። እንዴት ነህ አንተ? ጤንነት?
ደህና ነኝ፣ ሁሉ ሰላም። ኤፍሬም 192 ሰዎች እያየው ነው። እንግዲህ አንተ የሚመስልህ ሁሉም ሰው ታሪክን የሚያውቅ ይመስልሃል። Okay፣ ሁሌ በመጣበት ጊዜ live request በላክልኝ ጊዜ አስገባሃለሁ። ሳስገባ ደግሞ just ሌሎች ሰዎች ታሪክን እንደማያውቁ አድርገህ ራስህን አስተዋውቀህ ያለህበትን hustle ንገረን። ግድ የለህም፣ ይጠቅማል። ገብተዋል። ለአንተም ይጠቅማል፣ ሌሎችም ቆም ብሎ ከአንተ መንገድ ይማራሉና እንግዲህ ለአንተ አይነገርህም እንዴት እንደምትገልጸው ሂድበት።
እሺ፣ ሰላም ቤተሰብ እንደምን ዋላችሁ? እንደምን አደራችሁ? ጤንነት ሁሉ መልካም ነው። እኔ ስሜ ኤፍሬም ይባላል። የ27 28 ዓመቴን ሊይዝ ነው እና በዚህ እድሜ ሳላቀው በአመጋገብ ችግር በሌላም በሌላም ምክንያት ባለማወቅ የግፊትና የስኳር ተጠቂ ነበርኩኝ። ያ እንዳለብኝ በምንም ታምር አላቅም። ያው ስራ ብቻ ስንል ስራ ስሰራ ስሯሯጥ ውስጤን በጣም ይጎዳኝ ነበር። ስኳርም ግፊትም እየተፈራረቀ በጣም ያሰቃይ ነበርና ይህንን ነገር እኔ አላውቀውም። ትንሽ ህመም ስሜት ሲሰማኝ አድቪል የሚባል መድኃኒት አለ ማስታገሻና እሱን ሁሉ እወስዳለሁ። ስወስድ ቀለል ይለኛል። ከዛ ተመልሶ ሲያመኝ ምን አደርጋለሁ? በቃ በተደጋጋሚ እወስዳለሁ። ከዛ በጣም ከአቅሜ በላይ ሆነና እስቲ ለምን አትታየውም ተባልኩ። ዝም ሄድኩኝ። ሐዋሳ ነበርኩኝ። ሐዋሳ ታየሁት። ከዛ በጣም ከባድ እንደሆነ ነገሩኝ። ግን በጊዜ ቶሎ ብለህ ከዚህ ሆስፒታል የተሻለ ሆስፒታል ታከም ታይ ተባልኩኝ። ሄድኩኝ፣ ታየው። ስታይ እንደገና በጣም ከፍተኛ ስለሆነ ደግሞ ሌላ ሆስፒታል ላኩኝ፣ refer ጻፉልኝ። ሲታይ በጣም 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 በግፊቱና በስኳሩ ምክንያት ሁለቱም ኩላሊት fail እንዳደረገ ነገሩኝ። በጣም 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 ይዘውን ጨብጠውን አጣው። አዘንኩኝ፣ በጣም ታመምኩ። እና ምንድነው መፍትሄው ሲባል በቃ ያለ chance dialysis ማድረግ ነው፣ ያለበለዛ በጣም ከባድ ነው። በሰዓቱ በጣም ልቤን ያፍነኝ ነበር፣ መንቀሳቀስ ይከብደኝ ነበር። የዛ ውጤት ምንድነው? የግፊትና ስኳሩ ነው። ከዛ ያው dialysis ጀመርኩ እና dialysis ጀመርኩ። አሁን ዛሬ ቀኔ ነበረ። Dialysis አድርጌ ወደ ቤት ገብቻለሁ። ቤት ነኝ ዛሬ። ትንሽ ትንሽ ደስ ይላል፣ እግዚአብሔር ይመስገን። በጣም ከባድ ነበር በፊት። በጣም ነው የሚደክመው፣ በጣም ነው የሚያመው። Normal በእጅ ወይ በእግር በምናምን አይደለም፣ በዚህ በጉሮሮ ወይ በአንገት በኩል ነው catheter ኡ የሚገባው። Dialysis የሚደረገው በአንገት በኩል ነው። 4 ሰዓት ሙሉ ማሽን ላይ መተኛት አለ። ያ በጣም አስቸጋሪ ነው። በጣም አስቀያሚ ነው። ማለት አንያዝ፣ ደጋግሜ እላለሁ፣ አንያዝ። ከተያዝን እጅግ ከባድ ነው። ዶክተር በቀደም ብዬዋለሁ። ምናልባት 200 ምናምናችንም አለን ከዚህ በፊት ሰምታችሁኛል፣ ከዛ በኋላ ያልሰማችሁም ያለ ነው። ግፊትና ስኳርን እንደ ቀልድ እያየ ነው። እኔ አሁን በዚህ ሰዓት ማለት የሕክምና እውቀት ባይኖረኝም ግን የደረሰብኝን ነገር ደግሞ በደንብ መናገር እችላለሁ። ምክንያቱም ከእኔ በላይ ምስክር ይኖራል ብዬ አላስብም። ምክንያቱም እኔን ያየ ይቀጣ፣ በቃ እኔን ያየ ይማር። እኔ ያለሁበት ነገር በጣም ከባድ ሁኔታ ላይ ነው። 24 ሰዓት አልጋ ላይ ነኝ። 24 ሰዓት ሙሉ አልጋ ላይ ነኝ።
አልጋ ላይ ተኝቼ ነው የምውለው። ልንቀሳቀስ ብል አልችልም። እንደ ማንም ሰው ገና በዚህ በወጣትነት መሯሯጥ አልችልም። ቤት ውስጥ ነኝ። ይሄ ሁሉ የመጣው ምንድነው? በሽታን ባለማወቅ፣ በሽታን ቅድመ ሁኔታ አለመመርመር፣ አለመታየት፣ ጊዜ ሰጥተን ለራሳችን አለመታየት ነው ይሄን ሁሉ ነገር የዳረገው። ምናልባት እኔ በዚህ ሰዓት ምክንያት ይኖር ይሆናል እንደዚህ ሆንኩት። ምናልባት ብዙዎቹ ይማሩ ይሆናል። እግዚአብሔር ይመስገን ይኸው በዶክተር ምክንያት መልእክቴን አስተላልፋለሁ። ምናልባት ትንሽ ትንሽ ሰው መለስ ብሎ አሃ እንደዚህም አይነት ነገር አለ እንዴ ብሎ ወደ ራሱ እንዲመለስ፣ ጤናውን በየጊዜው እንዲያይ። ከዛ ባለፈ ይሁን ግፊት ማነው ስኳርና ግፊት dialysis ደረጃ ባያደርስ እንኳን ዶክተር ስትሮክ የሚባል ነገር አለ። ስትሮክ ይመታል፣ የልብ ችግር ያመጣል። እኔ አሁን የልብ ችግር አለብኝ በግፊቱ በስኳሩ ምክንያት፣ እንደገና ኩላሊት ሁለቱም fail ሆኗል። እኔ ቪዲዮ አብርቼ ባሳያችሁ በጣም ታሽጌ ምናምን ያለሁት። እና በተቻላችሁ መጠን ራሳችሁን ጠብቁ፣ አመጋገባችሁን አስተካክሉ። በቃ አትብላ እኮ ነው አትብላ። እኔ ዶክተር ቀደም ብሎ የሚነግረኝ የሚያስተምረኝ ቢኖር እውነት ምናልባት ኩላሊቴ fail አያደርግም ብዬ እርግጠኛ ነኝ፣ ተስፋ አደርጋለሁ። ግፊቱም አይኖርም ነበር። ግን በቃ ተመስገን ነው፣ አንድ ሆኗል። ምክንያቱም ይሆናል የሆነ ነገር የፈሰሰው አይታፈስም። በዚህ መሀል ደግሞ ጠንከር ብሎ ፈጣሪን አመስግኖ መኖር ነው። ከዛ ባለፈ ራሳችንን መጠበቅ። ከራስ በላይ ዶክተር ምን አለ? ከራስ በላይ ነፋስ እኮ ነው። በቃ ከራሳችን በላይ ነፋስ ነው። ስለዚህ ራሳችንን ካልጠበቅን ሌላ ሰው ማን ነው መጥቶ እኛን የሚንከባከበን? ሁላችንም እኮ ብዙዎቹ የራሱ ቀዳዳ ብዙ ቀዳዳ አለበት። ስለዚህ ራሳችንን መንከባከብ በቃ ይሄን ምግብ አትብሉ፣ ይሄንን ብሉ፣ አለቀ። በቃ ይሄንን የተባልነው ምግብ ብንበላ፣ አቁም የተባልነውን ደግሞ ብናቆም ደግሞ በጣም በጣም ርካሽ ነገር ነው። ርካሽ ነገር ነው። ለስጋ ስጋ የሚያህል ነገር ትልቅ ነገር እንትን ከምን አትክልት እንደተባለው እሱን ብንመገብ እንደዚሁ ስጋም የተወሰነ ግን እማይሆን ለግፊት መጥፎ ለስኳር መጥፎ የሆነ ነገር ባንመገብ ባንበላ ጤናችንን ብንጠብቅ። ይኸው እድሜ ይስጥህ አንተ ዶክተር እንዲህ ቆመ፣ ይኸው ረጅም ሰዓት ቆመ መልእክትን ታስተላልፋለህ። እውነት በመሀል የሆነ የሚፎግር እውነት ዶክተር፣ እኔ እውነቱ መናገር ከስር የሚፎግር ሰው አለ። ከስር የሚፎግር የማይሆን ነገር የሚጽፍ አለ። ለምን ለማን ተብሎ ነው? ለምን እንደዚህ ይሆናል? ማለት ሕክምና ላይ እኮ ስንሄድ በጣም ብዙ ገንዘብ ነው የምንከፍለው። በነፃ ይኸው በቃ አትብላ አትብላ ለምን ይሆናል? የተሻለ ነገር ማድረግ ሲችል መኖር እስካለብን ድረስ በቃ እግዚአብሔር ምክንያት አለው የፈጠረን አይደል? ምክንያት ባይኖረው ኖሮ መጀመሪያም እዚህ ምድር ላይ አንመጣም፣ አንፈጠርም። ጭራሽ ማንም አያውቀንም። ግን ምክንያት አለው ፈጥሮናል። እርግጥ ነው ደግሞ በቃ በሆነ በሆነ ምክንያት በቃ ተይዘናል፣ በሽታ አለብን። ስለዚህ ያንን በሽታ ደግሞ በሕክምና በሌላም በሌላም በትምህርት በምክር ማዳን ስንችል ምንድነው ሁለት ጆሮ ተሰጥቶን መስማት እየቻልን በአንዱ ሰምተን በአንዱ ማናፍስ? በደንብ ሰምተን ተግብረን እንኑር፣ ህይወትን እንቀጥል። ምክንያቱም እኛ አለን፣ ከኛ በኋላ ለምሳሌ ብዙ ቤተሰብ ይኖረናል። እናቶች አለን፣ አባቶች አለን፣ ልጆች አለን፣ ወጣት አለን፣ ነገ ሌላ ዓላማ ያለን ሰዎች አለን እና ሁላችንም ራሳችንን እንጠብቅ እና በአጠቃላይ ራሳችንን እንጠብቅ። እንደ ቀልድ ግፊትና ስኳርን የምናየው ነገር አይደለም። ግፊትና ስኳር በጣም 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 ከባድ ነገር ነው። ስትሮክ የሚባል አለ። ስትሮክ ከመጣ ደግሞ በቃ በጣም ከባድ ነው። ለምን እዛ ድረስ ከምንደርስ የሰው እገዛ እየሰማን ትምህርታችንን ብንማር፣ የማይሆን የማይሆን ሀሳብ ከምናቀርብ፣ ምክንያታዊ ከምንሆን፣ ለምስልቹ ከምንሆን እናርገው። እግዚአብሔር ይመስገን በቃ ይስተካከላል፣ ይሳካል። አንዳንዴም እግዚአብሔርን እናግዘው እንጂ ራሳችን በራሳችን ራሳችንን እየጠበቅን ፈጣሪያችንን እናግዘው። እሱ ፈጣሪ አለ እግዚአብሔር ይጠብቀኛል ተብሎ እግዚአብሔር አለ ተብሎ እሳት ውስጥ ይገባል እንዴ?
አይገባም። እሱ ይጠብቀኛል። እርግጥ ነው አምላክ ነው፣ ጌታ ነው፣ ይጠብቀናል። ግን ይሄ ደግሞ ከእግዚአብሔር ጋር ሌላ ነገር ውስጥ መግባት ነው። ስለዚህ ራሳችንን እንጠብቅ። ስንወጣም ስንገባም ምንበላው ምግብ ዶክተር በቀደም ተናግረዋል። ምንጎርሳት ጠቅልለን ምንጎርሳት ነገር ሶስት አራት ያስበን መጉረስ አለብን ብለሃል። እውነት ምንድነው ምንጎርሰው? ሊያኖር የሚችል ነው ወይስ ውስጣችን ገብቶ ሌላ ነገር የሚያመጣብን ነገር ነው? ሶስት አራት ለምንጎርሳት ነገር ማሰብ አለብን ብለህናልና እና ዶክተር ላንተም እድሜ ይስጥ፣ ጤና ይስጥ። ማለት ከዚህ በላይ ትልቅነት የለም። ምክንያቱም ረጅም ጊዜን ሰጥተህ 200 ምናምን ሰው ይዘህ ማስተማርን ሆን ብለው ስራውን ትቶ ስራ ላይ ያላለ በ earphone ያደምጣለ ተጉዞ ላይ ያላለ ይሄ ሁሉ ሰው በቃ ጤናን ፍለጋ ነው፣ ነገን የተሻለ ለማድረግ ነውና እነሱም እግዚአብሔር እድሜውን ይስጣቸው፣ ፍቅሩን ይስጣቸው። እግዚአብሔር ቤተሰባቸውን ይጠብቅላቸው፣ ከክፉ ነገር ሁሉ በፈጣሪ ይጠብቃቸው። በወጡበት በገቡበት ፈጣሪ መከታ ይሁናቸው። እንደገና ሁሌም ደግሞ ሳላመሰግን ማላፈው አንተ ነው። እውነት ማለት እኔ እዚህ ጋር ቆሜ እዚህ ሆኜ እንዳመሰግን ማለት እንዴት ነው ሌላውንም ለሌላውም ትምህርት እንድሰጥ ትልቁ ምክንያት፣ ትልቁ መሰረት፣ ትልቁ ምሰሶ አንተ ነህ፣ አንተ ነህ። ምክንያቱም እኛ እኮ ጊዜያችንን በዚች በማይረባ ነገር እከሌ ከከሌ እያለን ቲክቶክ ላይ ብዙ ነገር እናያለን። አንተ ግን ያ ነገር ሳይሆን በቃ ለማስተማር እዚህ ጋር መድረስ፣ እዚህ ጋር መቆም፣ ብዙ ሰው ደግሞ ቁጭ ብሎ መከታተሉ ይሄ ትልቅነት ነው። ቁጭ ብሎ የሚያደምጥህንም እግዚአብሔርን በእውነት አመሰግናለሁ። አንተም ጤናውን ይስጥ እላለሁ ዶክተር።
Wow ኤፍሬም፣ የመጀመሪያ ያወራን ቀን በጣም እንግዲህ ታስታውሳለህ። ስሜቴን እንኳን መቆጣጠር አልቻልኩም። አሁን ያው ተለማመድን፣ ገብቶሃል። Friend ሆንኩ፣ እንደዋወላለን፣ pain ህን share አደርጋለሁ እና እንግዲህ free ሆኜ ነው ማውራ። አሁን እንደ መጀመሪያ ቀን ሳልጨናነቅ ነው ማውራ። በስልክም አውርተናል። እያንዳንዱ feeling ህንም share እያደረግን ነው። ብዙ ሰዎች እንደሚደውሉልህ አውቃለሁ። ደውሎም እንደው እንደሚጸልዩልህ አውቃለሁ። Financially ም support እንደሚያደርጉ አውቃለሁ። እና ይሄ ነው እንግዲህ አብሮ መኖር ማለት፣ አንድ generation፣ similar generation ነን እና አንዱ የአንዱን pain share ማድረግ ይህ ከዚህ በላይ የለም። የዛን ቀን ታስታውስ እንደሆነ አንድ ልጅ ከአንተ በፊት ገባች። ወጣት ናት፣ 27 ዓመቷ ነው። ስኳሯ 300 400 ሆኖ እኔ ምንም ደንታ የለኝም፣ ያገኘሁትን ነው የምበላው አለችን። በጣም ተናድጄ ከእሷ ጋር ሳውራ አንተ መጣ። ልክ አንተም 27 ዓመት እሷም 27፣ እሷ ለመቃጠል ገብቶሃል። ለመቃጠል ምን ያክል እንደሚያቃጥል ሳታቅ እንደማለት ነው እንግዲህ ለመቃጠል የተዘጋጀች። Okay፣ አንተ ደግሞ መጣህና ቃጠሎ ምን እንደሆነ አሳየሃት። ይሄው okay፣ መቃጠል ይሄን ነገር የፈለግሽው ኩላሊትሽን ማጣት አይደል የፈለግሽው? ኩላሊት ሲታጣ እንደዚህ ነው የሚያደርገው አልካት። ያንተን ቪዲዮዎች live ላይ ቲክቶክ ላይ follow አድርጉት ኤፍሬምን። Okay፣ ቲክቶክ ላይ follow አድርጉት። ወደኋላ ሄጄ ያንተን ቪዲዮዎች ሳይ ነበር። ወጣት ነህ፣ በጣም ሰውነት ያምራል ምናምን፣ የቤተ ክርስቲያን ልጅ ነህ። በቃ ምን ያክል ተስፋ እንደነበረ ያሳያል። አንዲት ጊዜ ይሄ ከመሆኑ በፊት ስለ ጤና አስበህ አታውቅም። እመነኝ፣ አታስብም። ማናችንም በአንተ እድሜ ስለ ጤናችን አናስብም። እንታመማለን ብለን እንኳን አናስብም። አሁን ግን ባለበት time ከጤና ውጪ ምንም ነገር አታስብም። እንደዛ ነው by the way፣ አንድ ነገር ጤናችንን ሳናጣው በፊት ምንም ነገር ኩላሊት የቱ ጋር እንዳለ እንኳን አንድ ቀን አስበህ አታውቅም። ጉበት ምኑ ጋር እንደሆነ፣ ልብ ምኑ ትዝም ብሎ አያውቅም። ልባችንን ያመመን ቀን ግን ከልባችን ውጪ ምንም ነገር ማሰብ አንችልም። አይናችንን ሲያመንም እንደዛ፣ ኩላሊታችንን ስናጣም እንደዛ ነው። ሁለት ነገር ብቻ በል እንግዲህ ከመውጣት በፊት። አንድ፣ የሰማህ ቀን መቼም መጀመሪያውን ስንሰማ deny ነው የምናደርገው። መጀመሪያ የነገረህን ሐኪም ፊት ለፊቱ ቁጭ ብለህ እርግጠኛ ደንግጦ ነው የሚነግርህ። እሱም አስደንጋጭ ነገር ነው። በአንተ እድሜ እንደዚህ አይነት diagnosis ለታካሚ መንገር እንዴት አይነት painful እንደሆነ ያውቃለሁ። እና የሰማህ ጊዜ ያለመቀበል ነው የሚኖረው ብዬ አስባለሁ። እንዴ ይሄማ እንዴት ሆናል ብለህ ነው ያሰብከው? እስቲ ያቺን moment አስታውስና ንገረን። ሁለተኛ ነገር እንግዲህ ባለፈው አላወራንም ይሄን ነገር፣ ላንተም እኔ የማወራው ነገር እጅግ ያስፈልግሃል። ምክንያቱም አሁን ኩላሊትን ያጣኸው፣ ስኳሩ እዛው ነው ያለው፣ ግፊቱ እዛው ነው ያለው፣ insulin resistance እዛ ነው ያለው። Still ከፍ ያለ ኢንሱሊን እያመረትክ ነው። እያንዳንዱ ደም ስር አደጋ ላይ መሆኑን ግንዛቤ መያዝ እንዳለብህ ይሰማኛል። Okay፣ ልክ ከሌሎቹ ጋር እንደማውራው የኩላሊት issue already መስመር የያዘና መፍትሄ የሚፈለግለት ነገር ነው። ስኳር እስካልጠፋ ድረስ፣ ግፊቱን reverse እስካላደረግነው ድረስ፣ ቅድም እንዳልከው already ልብህን አሁንም ነክቶታል። The same thing by the way፣ ያው በሽታ አሁን በልብህ መጥቷል። ነገ አይንን እንዳይጎዳ፣ okay፣ ስትሮክ ደረጃ እንዳይደርስ፣ እግር ላይ ህይወት ላይ አደጋ እንዳይደርስ closely follow እያደረኩ አመጋገብህን መቀየር እንዳለብን አላስገነዘብኩም ባለፈው። እና እንደው የጠየቅኩህን መልስ። በመጨረሻ ከመውጣት በፊት ያንተ ጥያቄ እንዳልሆነ አውቃለሁ። ባለፈው የገባኸውም ልምድህን ለማካፈል ነው። እኔ ነኝ እንግዲህ ለምኜ የስልክ ቁጥርህን ተናገር ብዬ ያልኩ፣ አካውንትህን ተናገር ብዬ ያልኩህም እኔ ነኝ። እና ከመውጣት በፊት ስልክህን፣ ምክንያቱም ዩቲዩብ ላይ እንጭናለን። ዩቲዩብ ላይ ዛሬም የዛሬ ዓመትም ቪዲዮን ያዩ ሰዎች ኤፍሬም እንዴት ሆነ ይላሉ፣ ይጸልዩልሃል፣ ያግዙሃል፣ በሀሳብ ከአንተ ጋር ይሆናሉ። እና ከመውጣት በፊት ስትሰናበት ስልክንና ሁልጊዜ የምትጠቀመው የባንክ account አስቀምጠልን ትሄዳለህ። አመሰግናለሁ ኤፍሬም፣ thank you በጣም።
እሺ ዶክተር፣ ወደ መጀመሪያ ጥያቄ ስመጣ ማለት አይደለም ኩላሊት fail ተብዬ ይቅርና ግፊትና ስኳር አለብህ ስባል ራሱ ምን ያህል እንደተሰማኝ በጣም ነው የደነገጥኩት። ከዛ የእሱ እንደገና አይምሮዬ ላይ ያንን የሰማሁትኝ ግፊትና ስኳር አለብህ ስባል የሰማሁት ሐዋሳ ነው። እና ወደ አዲስ አበባ ሲሄድ በግ የሆነ ብዙ ጥያቄ ነው ይመጣል። በምን ምክንያት፣ እንዴት፣ በምን ምክንያት ነው እኔ ግፊት ሊይዝ የሚችለው ስል ነበረ። ምክንያቱም ግንዛቤ የለኝም። በምን እንደሚመጣ አላውቀውም። ምን እንደነበር አላውቀውም። ከዛ ሆስፒታል ገባሁኝ። እንዳልኩ ያለው refer ነበር የተጻፈልኝ። አዩ፣ ያው እንደተለመደ የተለያየ ምርመራ ተደረገ። ከዛ ዶክተሩ መጣ። እኔ አልጋው ላይ ቁጭ ብዬ ነበርና አንተ ኤፍሬም አንተ ነህ? አዎ። እና አንድ ነገር የምነግርህ ነገር አለ። ትንሽ ሊከብድ ይችላል፣ ግን በቃ ጠንከር ማለት አለብህ። ምክንያቱም በአንተ የተጀመረ ነገር አይደለም። የተለያየ ሕክምና አለ። ያንን ሕክምና ከወሰድክ፣ ራስን ከጠበቅክ፣ ጠንካራ ከሆንክ የማይታለፍ ነገር የለም አለኝ። ከዛ እኔ ደግሞ ያው ሰምቼዋለሁ፣ ግፊትና ስኳር አይደል ሰምቼዋለሁ አልኩት። አይደለም፣ ተጨማሪ ሌላ ነገር አለ አለኝ። ከዛ ግራ ገባኝ። ከዛ ኩላሊት ሁለቱም fail አድርጓል። በጣም በቃ ግራ ገባኝ፣ ደነገጥኩ። ሚይዘውን ጨብጠው ኩላሊት አዎ፣ እንዴ እንዴት በእግሬ ሰላም ሆኜ መጥቼ ገብቼ ይኸው አልጋ ላይ ተኝቼ በምን ምክንያት ነው የኩላሊቴ fail የሚሆነው? እኔ እኮ ጤነኛ ነኝ፣ ይኸው እንቀሳቀሳለሁ ብዬ ከአልጋ ወረድኩኝ። No፣ አይደለም፣ መንቀሳቀስ አይደለም። ያ ማለት ምንድነው? ግንዛቤ አለመኖር ነው። ለካ ኩላሊት fail ያደረገ ሰው መንቀሳቀስ ይችላል። እኔ ግን አይምሮዬ ላይ በፊት ያለው ምንም መንቀሳቀስ አይችልም ምናምን ምናምን። ከዛ ነገርኩት። አይ እንዲህ አይነት ነገር የለም፣ አይዞ በቃ። ከዛ ምንድነው እንትኔ ምን አለኝ፣ በቃ አሁኑኑ የሆነ ገንዘብ አስይዙና catheter ይሰራለት፣ ከዛ dialysis ይጀምር ተባለ። በጣም ደነገጥኩ። አይ አይሆንም፣ እኔ ፈጣሪ አለ፣ በፈጣሪ እድናለሁ፣ በጸበል እድናለሁ አልኩና ተነሳሁኝ። ከዛ ስነሳ አይ እንዲህ ዝም ብሎ አይኬድም እና መውጣት ነገ መንገድ ላይ የሆነ ነገር ትሆናለህ፣ ፈርሞ ውጣ አሉ። ፈርሜ ወጣሁኝ። ከዛ እውነትም አልቀረልኝም። በጊዜ እንትን ብል ይሻል ነበረ። በቃ መንቀሳቀስ እስኪያቅተኝ ደግሞ ድጋሚ ሆስፒታል ገባሁ። ከዛ catheter በአንገቴ ገባ። ከዛ በዛኑ ሰዓት ጠዋት catheter ኡ ገባ። በጣም ቁስል ነው፣ የሆነ ተቀዶ ነገር ነው ወደ ውስጥ የሚገባው፣ ስፌት አለው። ጠዋት catheter ኡ እንደገባልኝ ከሰዓት ቀጥታ ሌላ dialysis ማዕከል ሄጄ dialysis አደረኩ። እና ህልም ህልም ነው የሚመስለኝ የነበረው አልጋ ላይ ሆኜ።
የሰማሁትም ነገር ህልም ህልም ነው የሚመስለው እና ያለው ነገር በጣም ከባድ ነው። በጣም እጅግ በጣም ያለው ነገር ከባድ ነው እና ቅድምም ብዬዋለሁ፣ ከተያዝን ምንም ዋናው በጣም ላለመያዝ መጣር፣ ላለመያዝ ብዙ ጊዜ በቃ ስራ እያልን እንሮጣለን፣ የሆነ ጭንቀት ይኖርብናል ምናምን። ያ ስንኖር እኮ ነው ስራው የሚኖረው። ጭንቀቱን በህይወት ስንኖር ነው ጭንቀት ራሱ የሚኖረው። እኛ ካለፍን ጭንቀት የለ ምን የለ ምን የለ። ስለዚህ ሁላችንም አንጨናነቅ፣ ራሳችንን እንጠብቅ፣ ሆስፒታል እንሂድ፣ እንታይ በየ3 ወሩ በየ6 ወሩ። እኔ ብናገር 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 አይሰለቸኝም ዶክተር። ምክንያቱም ያሳለፍኩትን እኔ ነኝ የማውቀው። 4 ሰዓት ሙሉ 4 ሰዓት 4 ሰዓት አይደለም 10 ደቂቃ ምን ያህል አስጠሊታ አስቀያሚ እንደሆነ፣ 4 ሰዓት ሙሉ ማሽን ላይ ተኝቶ ሙሉ ደም ሙሉ ደም ውጭ ወጥቶ እንደገና ታጥቦ ተመልሶ ሲገባ ያለው ህመም፣ በጀርባ ነው የሚተኛው 4 ሰዓት ሙሉ፣ በግራ በቀኝ መገላበጥ የለም። በጣም አስቀያሚ ነው። የዚህ ሁሉ ምክንያት፣ የዚህ ሁሉ መሰረት፣ የዚህ ሁሉ ስቃይ ግፊት ነው፣ ስኳር ነው። እና በተቻላችሁ መጠን ራሳችሁን ጠብቁ። አይ እኔ ምንም አልሆንም፣ እኔ 100% ጤነኛ ነኝ። በምን እርግጠኛ ነን ነገ እንደማይጨልምብን? በምን እርግጠኛ ነን ነገ ጨለማ እንደማይወራ? እኔ አስቤው አውቃለሁ እንዴ ያመኛል ብዬ dialysis አደርጋለሁ ብዬ አስቤው አውቃለሁ? አላቅም። ስለዚህ ዶክተር ይህን ይመስላል የመጀመሪያው ጥያቄ።
ኤፍሬም፣ እሷ ጋር እንደው አንድ ነገር ጨምርልኝ። የካኑላዋን ቀን ከፍ ያለ procedure ነው እንግዲህ እኔ ያውቀዋለሁ። የዚያን ቀን የነበረውን እስቲ ታስታውሰኛለህ? ሰዎች በጣም እንደ ቀላል እንዳያዩት ነው። ሆስፒታል ስንተኛ ግሉኮስ ይተከልና ያቀላል እንደዛ አድርጎ የሚያስቡ ሰዎች አሉ። እሱን part አንድ አውራኝ። ሁለት ሰዎች የሚመስላቸው maybe ሰኞ dialysis አረጉ፣ ከዚያ በኋላ እስከሚቀጥለው ሰኞ ድረስ እጃቸውን ኪስ አድርገው እንደፈለጉ እየዞሩ ሻይ ቡና እያሉ የፈለጉትን እየበሉ ይጠጡ የሚኖሩ ይመስላቸዋል። እንደሱም እንዳልሆነ እኔ አውቃለሁ። አንተ ደግሞ በደንብ በደንብ ታውቃለህ። እና እንበልና ሰኞ ተኛ ለ4 ሰዓት እንግዲህ ቅድም እንዳልከው በጣም በቃ feeling ኡ ከባድ ነው። የራስ ደም እየወጣ በሌላ ማሽን ገብቶ ሲወጣ ታያለህ፣ ያደክማል። ብድግ ብለህ እንደጨረስክ አትነሳም፣ ያዞርሃል። Okay፣ ልክ ሰኞን ጨርሰህ ማክሰኞ፣ ሮብ፣ ሐሙስ የሰላም ቀን አይደለም። አንተም ባለፈው ስናወራ ነግረኸኛል። ድክምክም ይልሃል። የበላኸው ላይመችህ ይችላል። ሁሌም patient ነህ። ሁሌም አትጠብቀው ነገር ጉንፋን እንኳን ሲይዝ በጣም ስቃይ ስቃይ ነው እና እስቲ አሁን ያልኩህን እስቲ ነካ ነካ አድርገው።
እሺ ዶክተር፣ የዛን ሰዓት ቀኑን በተአምር አልረሳውም። ምክንያቱም ሰው በጣም በህይወቱ ማለት መጥፎ ጠባሳ ካለበት ያችን ቀን አይረሳትም። በ17 ነው፣ ህዳር 17 ነው፣ አስታውሳታለሁ። ያችን ቀን በምንም ተአምር አልረሳትም። ምንድነው ሆስፒታል ተኝቼ ነበረ። ሆስፒታል ተኝቼ ከዛ ከ dialysis ማዕከል መጡ። ኤፍሬም አንተ ነህ? አዎ እኔ ነኝ። ከዛ ቤተሰብ ተሰበሰበ። ከዛ ወረቀት ነገር ይዘው መጡ። አንብቡት ብለው ሰጡን። ከዛ አነበብነው፣ ፈርሙበት። የምንድን ነው? አይ dialysis ማለት catheter በአንገቱ ይገባል፣ የጎንዮሽ ጉዳት ሊኖረው ይችላል catheter ኡ፣ እንደገና ደግሞ ኢንፌክሽን ሊያመጣ ይችላል እና ይህን ይህን አምናችሁ መፈረም አለባችሁ ተባለ። እኔ አልፈርምም አልኩኝ። እውነት ለመናገር እኔ ይቅርብኝ አልፈርምም ስል mother ነበረችና እንዴ ቆይ መኖር አትፈልግም? ይሄም እኮ አንድ እድል ነው። አንድ እድል ሲሰጥ ነው። አትፈርም፣ ባትፈርም እኮ ቤት ነው የምትሆነው። እዛ የሆነ ቀን ላይ ታልፋለህ። ይህ ሀቅ ነው። ፈርመህ ከዛ በኋላ ተሰርተ ብትኖር አይሻልም አለችኝ። ከዛ በጣም ረጅም ሰዓት አወራን። ከዛ ወረቀቱ መጣ። በዙሪያ ያሉ ሰዎች ፈረሙ፣ እኔም ፈረምኩኝ። ከዛ ልብስ ቀየርኩኝ።
ከዛ ገባን። ከዛ surgery ክፍል ገባን። በአልትራሳውንድ ታየውኝ አንገቴን። ከዛ ዶክተር ያለውን ነገር አብራራልኝ። አይዞ ይሄ ነገር በቃ ባንተ አልተጀመረም፣ አንዴ ሆኗል ነው። ዶክተሩ ብዙ ነገር ይነግረኛል። በጣም ብዙ ነገር፣ ምናልባት ከ30 ደቂቃ በላይ ከ40 ደቂቃ በላይ አውርቶኛል። ማብራሪያ እየሰጠኝ ነው። እውነት ዶክተር ሀሳቤ tension እንዳለ በቃ ሌላ ቦታ ነው። በቃ አጠገቤ ያለውን ሰው በደንብ አላይም። ከዛ አልጋው ላይ ተኛሁኝ። ፊትህን ዙር አለኝ። ዞርኩኝ። ከዛ ያለውን ነገር አሳየኝ። ይሄ ነው catheter፣ እንደዚህ ነው የሚገባው፣ እንደዚህ ነው የምንሰፋው ምናምን ምናምን ነገር አለኝ። ከዛ ፊቴን ዞርኩኝ። ፊትን ወደዚህ እንዳታመጣ፣ እጅህን ወደዚህ ካመጣ ተሳስተህ እዚህ ጋር ብትነካ ኢንፌክሽን ይኖራል ምናምን አለኝ። እሺ አልኩኝ እና ከዛ ፊቴን ዞርኩ። በቃ የሚታየኝ እኔ በሰዓቱ እንባ ነው፣ እንባ ብቻ ነበር የሚወርደው። ከዛ እቺ በ surgery ምላጭ ሲቆርጠኝ ይታወቀኛል። ከዛ በኋላ ያ ረጅም ቱቦ በዚህ በአንገቴ በኩል ወደ ታች የሆነ እንደ ሲገፋ ይታወቀኛል። በጣም ሰቀቀን ውስጥ ነበርኩ። እጮህ ነበር፣ እንባዬ ይወርዳል፣ ደሜ እንደገና ይታወቀኛል ሲወርድ። ኧረ በቃኝ፣ ኧረ በቃኝ ስል አይዞህ በቃ ጨርሻለሁ። ከዛ catheter ኡ ገባ፣ ተሰፋው። ከዛ በኋላ በቃ በጣም ደነገጥኩኝ። ከዛ አጠገቤ በቃ ይኸውና እንደዚህ ነው የሚገባው፣ ሁለት ሰው ይምጣና ያንተ ቤተሰብ ይየው እንዴት እንደሆነ እንዴት እንደገባ ይየው ተባለ። ማዘርና የማዘር ወንድም ገቡ። ከዛ አዩ። ሲያዩ በጣም ዘግንኗቸው ነው የወጣው። በጣም ዘግንኗቸው የ catheter ኡ አገባብ ማለት ነው። ከዛ በኋላ እዛው ተጸዳዳ። በጣም ይለበልብ ነበር፣ በጣም ያሰቃይ ነበር። ከዛ በ gauze ከዛ ተሸፈነ፣ በፕላስተር ተሸፈነ። ከዛ አንገቴ በቀኝ በኩል ነው የገባው። ወደ ግራ ዞራለሁ፣ ወደ ቀኝ አልችልም። በጣም ነው የሚወጋው፣ በጣም ነው የሚያመው። ከዛ ምን አደረኩኝ? ዊልቸር መጣ፣ ዊልቸር ላይ ቁጭ አልኩኝ። በቃ እና በጣም ነበር ሳለቅስ የነበረው። እንዴ ተረ በቃ አንዴ እኮ ሆኗል ምናምን በቃ ምንም። ከዛ ቀጥታ dialysis ማዕከል ሄድኩ። እዛው dialysis ስጀምር ደግሞ ትኩስ ቁስል ነው። እዛ ጋር ቱቦ ላይ ነው ሌላ ቱቦ የሚገጠመው። በጣም ያስጠላል። በጣም ደሙ ሲገባና ሲወጣ ማሽኑ የመሳብ ኃይል አለው። ቱቦ እንደ መነቃነቅ ነገር እንደ መጎተት ነገር ይሆናል። ትኩስ ቁስል ሊያዘው ብል አልችልም። ከዛ በጣም ተሰቃየው ተሰቃየው ተሰቃየሁኝ። ከዛ የመጀመሪያ ቀን ነው አሉኝ። 1 ሰዓት ተኩል ተደረግኩኝ። በሁለተኛ በነጋታው ጠዋት 3 ሰዓት ተደረግኩኝ። ከዛ በሶስተኛው ቀን 3 ሰዓት፣ ከዛ በተከታታይ ሳምንቱ ሙሉ ያለምንም ረፍት በተከታታይ dialysis አደረኩ። በተከታታይ። እና እዛ ቦታ ላይ ሲታሸግ የታሸገ ቁስል ደግሞ ሲከፈት ያለው ህመም ያለው ስቃይ በጣም ከባድ ነው። በጣም ያማል፣ በጣም ያስጮሃል። ከዛ በኋላ እንደገና ተነሳ። በቃ እንቅስቃሴ የለም፣ እንደ ልብ መተኛት የለም፣ በግራ በቀኝ የለም፣ በጀርባ ብቻ። ሌሊቱ ሙሉ ስቃይ፣ ሌሊቱ ሙሉ ጩኸት፣ ሌሊቱ ሙሉ መረበሽ፣ ከግራ ወደ ቀኝ፣ ከቀኝ ወደ ግራ። ከዛ ባለፈ እንደገና ትኩሳት አለብኝ፣ ወደ ላይ ያስመልሰኛል፣ ያዞረኛል። እና ዶክተር ማለት አሁን ስናወራው ስንናገረው በጣም ቀላል ይመስላል። ስናየው ግን በዛሽ መንገድ ስናልፍበት ግን ስንገኝበት ግን ያለው ህመም ያለው ስቃይ ያለው ነገር በጣም ከባድ ነው። በጣም ሞትን ሁላ ተመኝቻለሁ። በቃ ለምን አሁኑኑ አልሄድም? አይበቃኝም እንዴ? እንዴ ይሄን ያህል ጊዜ ተሰቃየው በቃኝ ያልኩበትም ቀን አለ። ግን ለካ ያ የሆነው ለምስጋና ነው። ዛሬ ላይ ላመሰግን ነው። ዛሬ ላይ በአንተና በእኔ ምክንያት ብዙ ሰው እንዲማርበት ነው ዶክተር።
ለካ እኔ በሰዓቱ አለፌ ቢሆን እውነት ይህን ሞራል ኖሮት የሚያወራ ሰው ይኖር ነበር? ሊያስተምረን የሚችል ሰው ይኖር ነበር? ለካ ለምክንያት ነው። ለካ እግዚአብሔር ማንችለውን ነገር አያሸክመንም፣ አይሰጠንም። ከዛ ሳስበው አሁን ላይ ለካ ይሄን አልፌያለሁ ነው፣ ለካ በዚህ መንገድ ሄጃለሁ። እግዚአብሔር ተመስገን አንድ እድሜ ስትሰጠኝ ይላሉ እና ፈጣሪ ይመስገን፣ ፈጣሪ ይመስገን፣ ፈጣሪ ይመስገን፣ እግዚአብሔር ይመስገን። ዶክተር አይደለም እኔ እንደዚህ ያው ተይዣለሁ፣ አልጋ ላይ ነኝ ያለሁት። እግዚአብሔር ይመስገን። ከአንገቴ ደግሞ ወደ እጄ ነገር ያለው ዶክተር በቀደም ፌስቡላው በእጄ ተሰርቶልኛል። ቢያንስ አንድ ወር ከስድስት ማነው ከ2 ሳምንት እስኪጠነክር ብሎኛል። እግዚአብሔር ይመስገን ከአንገቴ ላይ አሁን እሱ ይነሳና በእጄ እንደማንኛውም ሰው እጀምራለሁ። ሌላ ሁለተኛ እድል ተሰጠኝ፣ ሁለተኛ ህይወት ተሰጠኝ። እግዚአብሔር ይመስገን። እና ምንም ጠላት ተስፋ የሚያስቆርጥ ነገር ያሳየናል። እግዚአብሔር ደግሞ ብርሃንን፣ ሰላምን፣ ፍቅርን፣ ነገን መነሳታችንን ወድቀን መነሳታችንን ያሳየናል። በዙሪያችን ደግሞ አይዞ በርታ ማለት የሰው መልአኮችንም ይሰጠናል። የሰው መልአኮችንም ይሰጠናል። በርታ ይላል። ስራውን ትቶ መጥቶ የሚጠይቀኝ ስንት አለ። Dialysis ሳደርግ አይዞ በርታ፣ ይሄም አለፈ እኮ በቃ አልፏል የሚለኝ ስንት አለ። እና እግዚአብሔር ይመስገን። ከዚህ በላይ እኔ እኮ በቃ ባልፍ ምንም አይመስለኝም። ተመስገን በቃ ተመስገን ነው። ምክንያቱም እኔ በራሴ ላይ የቅንጣት ያህል ስልጣን የለኝም። የፈጠረኝ እግዚአብሔር ምንም ሊያደርግ የሚችለው እግዚአብሔር ነው። እና ዶክተር ስቃይ ነበሩ። ከባድ ከባድ አስጠሊታ አስቀያሚ ስቃይ ነበሩ በጣም። እና ሁሉም ሰው ቀላል ነገር አይደለም። Dialysis ቀላል ነገር አይደለም። መሰረቱ ግፊትና ስኳር ቀላል አይደለም። በስትሮክ መመታት አለ፣ የልብ case አለ፣ በጣም ብዙ መድኃኒቶችን መውሰድ አለ። እነ folic acid የሚባል አለ፣ iron አለ። ኧረ በጣም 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 ብዙ አይነት መድኃኒት አለ። በ24 ሰዓት ውስጥ ብዙ ከጠዋቱ 12 ሰዓት እስከ ምሽቱ 5 ሰዓት ድረስ የምወስደው ብዙ አይነት መድኃኒቶች አሉ ዶክተር፣ በጣም ብዙ አይነት። ስለዚህ መውሰዴን አላማርም። እድሜ ስለተሰጠኝ አመሰግናለሁ። ሁሉም ሰው ሌላ ምንም አይደለም። ስናወራው ቀላል ይመስላል። እንግዲህ እኔ ያለፍኩበት መንገድ ይሄ ነው። እንቅፋት ስመታን ጉንፋን ሲይዘን ምን ያህል እንደሚያመን እናውቀው የለ? በር ሲቀረጥፈን እንዴት እንደምንሰቃይ እኛ አይደል የምናውቀው። አንገት ተቀዶ ግን ባዕድ ነገር ሲገባ መሳል ከባድ ነው፣ ማሰብ ከባድ ነውና እና እግዚአብሔር ይመስገን ዶክተር፣ እግዚአብሔር ይመስገን። በንግግሬ ሁሉ ከፈጣሪ በታች አንተን አመሰግናለሁ። እግዚአብሔር ጤናውን ይስጥ ዶክተር፣ እና አመሰግናለሁ ዶክተር።
Wow ኤፍሬም፣ ቃላት የለኝም። Okay፣ እኔ ብዙ ጊዜ live ም ላይ ሳውራ maybe ረጅም ጊዜ የቆዩ ሰዎች ያውቃሉ እና የስኳርን pain አውቃለሁ ብዬ አስብ ነበር። እንግዲህ diabetic ነበር። በእኔና በአንተ መሀል የመሰላል ልዩነት ብቻ ነው ያለው። እኔ ስኳር ደረጃ ላይ እያለ ነው ኩላሊቴም እንደው ምንም ሳይሆን፣ አይኔም ምንም ሳይሆን፣ ልቤ ምንም ሳይሆን የቀለበስኩት። የሚጮኸውን ማላቀውን dialysis፣ ማላቀውን የኩላሊት failure፣ ማላቀውን ብዬ sense በአንተ ልክ አላውቀውም። በአንተ ልክ እኔ አይደለሁም የኩላሊት specialist ኡ እንኳን አያውቀውም፣ pain ኡን አያውቀውም፣ ምን እንደሚያደርግ አያውቀውም። ገብተዋል፣ አንተ በላይ ገብተዋል። ይህንን ነገር መናገር የሚችል ሰው የለም።
እግዚአብሔር እንግዲህ በኩላሊቱ እየተጨነቅ ልብህም ላይ አሁን ያለው ነገር እንግዲህ ቅድም እንደነገርክን ሆነ። ይህም በምክንያት ነው። ምናልባት እኔም ያችን እንደ የግፊቷን እኔ ጋ የነበረችዋን የስኳሯን ከፍ እንደሆነ ነገር አስቤ fight አረኩ። Okay, fight አድርጌ የራሴን ቀልብሼ እኮ ዝም እንዳልልም የሆነው በምክንያት ይሆናል። ምንም አልናገረውን ሰውዬ፣ social media ምን እንደሆነ ማላውቀውን ሰውዬ አሁን ወጥተህ ጩህ ያለኝ በምክንያት ሊሆን ይችላል። እኔንና አንተንም የሚያገናኝም በምክንያት ሊሆን ይችላል። አንተም ደግሞ በዚህ ልክ እኔ በ27 ዓመት እድሜ ይህን ያክል wisdom አልነበረኝም። ያንተ wisdom ምናልባት እንግዲህ የቤተ ክርስቲያን ልጅ ነህ፣ በዚያ በማለፍም ሊሆን ይችላል። የ27 ዓመት ልጅ በአንተ ልክ በዚህ ልክ በቃ ቃላት አጣለሁ። እውነቴን ነው የምልህና ሁሉም ነገር በምክንያት ነው ብዬ አምናለሁ። ተራ የሆነ ነገር የለም። ሁሉ ነገር በምክንያት ነው። አንተ ጋርም የመጣው እኔ ጋርም የመጣው በምክንያት ነው ብዬ አስባለሁ። እንግዲህ የሚያኖረን እግዚአብሔር ነው። Okay፣ ስለታመመ ብቻ አንድ ሰው ይሞታል ማለት አይደለም። በጤና የወጣ ሰው በሙሉ በሰላም ይመለሳል ማለት አይደለም። ሞታችንን መቼ እንደሆነ ማናችንም አናውቀውም። Okay፣ ስለታመመም አንሞትም። ጤነኛ ስለሆንም ደግሞ ለረጅም ዕድሜ ላንኖር እንችላለን። ያ በእኛ እጅ አይደለም። እያንዳንዷን ሰከንድ ግን meaningful የሆነ ትርጉም ያለው ህይወት መኖር፣ wow ኤፍሬም፣ አንተ ትርጉም ያለው ህይወት እየኖርክ ነው። ይሄ ቪዲዮ view አለው። እኛ ቪዲዮዎች አይተን እንደሆነ እንደ ጀማሪ በጣም view አለን። እመነኝ፣ የሚቀጥለው generation እየተማረ ይሄዳል፣ ራሱን እየጠበቀ ይሄዳል። ያ ብቻ አይደለም፣ by the way የሚቀጥለው generation እኛ ሐኪሞቹን የሚታዘበንም ይመስለኛል። ምን ሆኖ ነው በዛ ዘመን ይኖሩ የነበሩ ሐኪሞች የስኳር በሽታ ልክ ሰዎቹን እንደያዛቸው ለምን ይሄን ይሄን ምግብ አቁሙና ኩላሊታችሁ fail ሳያደርግ ልባችሁ ሳይጎዳ ስትሮክ ሳይመታችሁ አቁሙ ለምን አላሏቸውም? ለምን ስኳር የታመመን ሰው ዝም ብሎ መድኃኒት ሰጧቸው? መቀልበስ እኮ ይቻል ነበር ብሎ ሁሉ የሚታዘቡን ይመስለኛል።